ተቀጣውኝ ወጣውኝ። አሁን እስከ ስንት ስቃይና መከራ ነው እዚህ ቦታ የደረስኩት። ለምን አይተውኛም? ሰው ሁሉ ፈተና አውጥቶ ለዚህ ያበቃኝ ጌታ ያ ረብ ያ ረብ፣ አንተ እንደሰው ያለ አይደለው ጌታ። ከዚህ በኋላ የሰው ፊት አታሳየኝ። እኔ የሰው ፊት ማየት አልፈልግም። እኔ ልመናን አብዝቼ ነው የምጸየፈው። አሁን እኔ ብር እየለመንኳችሁ አይደለም፣ የሆነ ነገር አድርጉልኝ እያልኳችሁ አይደለም።
ነጃት አንቺ ሲጀመር ካሳለፍሽው ህይወት የማትማሪ አንገት የሌለሽ፣ አንገትን ለምንሰራው ዞሮ ለማየት ይላል የሀገሬ ሰው ሲተርትና፣ አንገት የሌለሽ ልጅ ማለት አንቺ ነሽ። ዜዲ እንደዛ ሆናል። አንቺ ሳኡዲ አረቢያ በባህር ስከይ እንደዛ እያለቀሰ ሊው ላይ ተቀምጣ ብር እያሰባሰበችልሽ፣ ዛሬ ላይ ግን ወጥተሽ እሷን በስድብ ሙልጭ እያረግሻት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ የሆናችሁ ደግሞ like፣ share አድርጉልኝ። ቅንነት ለራስ ነው፣ መልካምነት ለራስ ነው ውዶቼ። እንግዲህ ዛሬ የመጣሁት በነጃት ቪዲዮ ነው። መግቢያው ላይ ያው ቀንጨብ አድርጌ ቪዲዮዎቿን የሷን ቪዲዮ አሳይቻችኋለሁ። ነጃትን እንግዲህ ብዙዎቻችን እናውቃታለን። ካሁን በፊት ነቢያችንን ሰለላሁ ዐለይሂ ወሰለም ተሳርባ ወደ አመት ከምናምን እስር ቤት ቆይታ አገሯ ገባች። አገሯ ገብታም ወር ባልሆነው ተመልሳ ደግሞ በባህር መጥታ አሁን ደግሞ ሳውዲ አረቢያ ገብታ ሰው ቤት ገብታ ነበር። አሁን ደግሞ ሰው ቤት ወጣች። አሁን እናንተ ናችሁ ሳውዲ አረቢያ ከበዚህ በፊት ታስራለች እያላችሁ የምታስወጡኝ እናንተ ናችሁ እያለ እነ ዜድን ትሳደባለች ማለት ነው። ዜድ የምትባለው ልጅ እሷ በባህር ስከድ እኔ እንኳ ስንት ቀን ነው ሳያት የነበረው። ጠዋት እንቅልፏን ትታ ቁጭ ብላ ለእሷ ባካችሁ 5 10 እያለች ስለምንላት የነበረች ልጅ ናት ማለት ነው። በጣም አዝናና በጣም ለእሷ በቃ ተቆርቁራ ለእሷ እናዋጣም እንዴት እንደዛ ነቢያችንን ሰለላሁ ዐለይሂ ወሰለም ተሳርባ ለእሷ እናዋጣም እንኳ ሲሉ አንዳንድ ልጆች አይ በቃ ያጋጥማል፣ ከጥፋቷ እኮ ታርማ አሁን በቃ ስህተቱን አውቃ አሁን ደግሞ በቃ ህይወት ነው እንግዲህ ከዚህ እናውጣት እያለች ዜድ የምትባለው ልጅ ቁጭ ብላ ብር ስትሰበስብላት እና ብር ስትለምንላት አይቼ ነበር። ዛሬ ላይ ግን ነጃት አንገት የሌላት ልጅ ማለት እኔ ነጃትን አየሁኝ። በቃ የሰው ልጅ ትንሽ እንኳ ሲያደርግለት የሰው ልጆች ነንና የሆነ አንገት ይኖረናል። የሆነ ለዛ ሰው ያደረገልን ውለታ አንረሳም። ነጃት ማለት ግን ውለታ የማታቅ ልጅ ናት እና ዜድን ዛሬ ላይ ቁጭ ብላ በስድብ ስትሰርባት ነው የምትውለው። ስሰርባት አንቺ ቆሻሻ፣ አንቺ ምን፣ አንቺ ምን የማትላት ተአምር የለም ዜድን ማለት ነው። ግን ትናንትና ግን ቁጭ ብላ ለሷ ነበረ ብር ስታሰባስብላት እና ብር ስትለምንላት የነበረችው። ምን ለማለት ፈልጌ ነው? ነጃት ማለት ከጥፋትሽ የማትታረሚ ደንቆሮ ማለት አንቺ ነሽ። በቃ ማለት ሙስሊም ነሽ፣ እንደ በስነ ስርዓት እንኳ ሂጃብሽን የማትለብሽ፣ ዛሬ ሂጃብሽን ትለብሻለሽ፣ ነገ ታወልቂያለሽ። ምን አይነት ፍጥረት እንደሆንሽ አላቅም። በዛ ላይ የሰው ልጅ ስትሳደቢ ሴት ልጅ እንደዚህ አይነት ከአፉ ቆሻሻ ነገር አይወጣም። በቃ ስትሳደቢ የሆነ በቃ ስቅቅ አይልሽም። ሴት የማይሳደበውን ስድብ ነው የምትሳደቢው። እና ምን አይነት ህልቅ ነሽ ግን አንቺ? ከጥፋቶችሽ አትማሪም። ብዙ ውጣና ውረድ አሳልፈሻል። ያንን ሁሉ ጊዜ ሴት ልጅ ማለት እስር ቤት መቆየት ከባድ ነው። ያንን ሁሉ እስር ቤት ቆይተሽ አገርሽ ገባሽ። እንደገና ደግሞ እስር ቤት ከገባሽ በኋላ ደግሞ ተመልሰሽ ወደዚህ ሀገር ስመጪ በባህር ስንቱ ውጣና ውረድ አሳለፍሽ። ያን ሁሉ በቃ የሰው ልጅ በቃ ማሰቢያ እንዴት ቅንጭላት የለውም? እንዴት ካለፈው ነገሩ አይማርም? በቃ ምንም አትማሪም። ታጥቦ ጭቃ ታጥቦ ጭቃ ነሽ አንቺ ማለት እና አሁንም ወጥተሽ ደግሞ ታለቃቅሻለሽ። አሁንም ደግሞ በቃ የሆነ ሰው እንዲያዝንልሽ እንኳ አትሆኒም ሲጀመር ማለት ነው። ሰው ቤት እንኳ ስትሰሪ አንድ ወር ሰራሽ። አሁን ሰው ቤት ስትሰሪ የቤታቸውን አይብ፣ የቤታቸውን እቃ፣ የቤታቸውን ምን በቃ live ላይ ታሳያለሽ። ጥሩ አይደለም። በቃ እዛ ቤት ሰው ቤት ተቀጥረሽ እስከሰራሽ ድረስ የሰው ቤት እቃ ምን አሳየሽ? ሽንት ቤት ሳይቀር ነበር ስታሳየ የነበረው። እኔ እንኳ ስንት ጊዜ አየሁሽና ነውር ነው። ከጥፋቶችሽ መማር አለብሽ። ሰው ደግሞ ያረገልሽን ውለታ መርሳት የለብሽም። ዜድን ዛሬ ላይ ምን አፍ ኖሮሽ ነው የምትሰርቢያት? ሙልጭ እያረግሽ live ላይ ቁጭ ብለሽ ሰው አስገብተሽ ነው የምትወቅጫት ዜድን ማለት ነው። እና ይሄ ማለት የአንቺ ስብዕና የአንቺ በቃ ምንም አቋም እንደሌለሽ፣ ጥሩ አህላቅ እንደሌለሽ ነው የሚያመለክተው። ግን ካጠፋሹ ህይወት፣ ከብዙ ውጣና ውረድ ያን ሁሉ ያሳለፍሽው ህይወት ዛሬ ላይ ግን ላንቺ ያስተምርሽ ነበር። ስለዚህ በጣም ታሳዝኛለሽ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።